ጤና ይስጥልኝ፣ እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ስለ ሙያ አልባሳት ልናወራችሁ ነው። እንግዲህ የተለያዩ ሙያዎች አሉ፣ አልባሳት ወይም ደግሞ ዩኒፎርም የሚያስፈልጋቸው። ስለዚህ እነሱን በተመለከተ የተለያዩ ባለሙያዎችን እያነጋገርኩኝ ምን መሆን እንዳለበት፣ ምን አይነት አለባበስ መሆን እንዳለበት፣ እንዴት መሰራት እንዳለበት የሚለውን ከነሱ ጋር የምናይ ይሆናል። ከባለሙያዎች ጋር ቀጥታ ቆይታ አደርጋለሁ። አብራችሁን ሁኑ። ራስን ከማስተዋወቅ ጀምርልኝ።
እሺ፣ ስሜ ይበልጣል ይባላል። ያው የምሰራው በዚህ በ garment ዙሪያ ነው። Garment በዋነኝነት የደንብ ልብሶችን ነው የምናቀርበው። የደንብ ልብሶች ማንኛውንም ማለት ነው። የተማሪም አለ፣ ሆስፒታሎች፣ ፋብሪካዎች፣ ካፌዎች፣ የተለያዩ ቦታዎች ዩኒፎርም የሚያስፈልግባቸው ቦታዎች በሙሉ ዩኒፎርም እያመረትን እናቀርባለን።
የሙያ ልብስ ማለት ነው። የደንብ ልብስ ይባላል ማለት ነው።
የደንብ ልብስ ማለት ነው
Wow፣ ደስ ይላል በጣም ስሙ ራሱ የደንብ ልብስ።
አዎ፣ ዩኒፎርም ያው ከ word ኡ ስንነሳ ዩኒፎርም ራሱ አንድ አይነት የሆነ አንድ አንድ የሚያደርግ ማለት ነው እና መበላለጥ ምናምን ነገር የለም። ከተማሪዎች ስንሄድ ለምሳሌ ተማሪዎችን ስናይ ከተለያየ ኢኮኖሚ status ያላቸው family ዎች የሚመጡ ልጆች አሉ። ግማሹ የደህና ቤተሰብ middle class እና ታችም ያሉ ልጆች ሊኖሩ ይችላል። ዩኒፎርም በሚያደርጉበት ወቅት ግን ሁሉም አንድ ይሆናሉ ማለት ነው እና አንደኛውና ትልቁ የዩኒፎርም ጥቅም ይሄ ነው።
እኩል ያደርጋል።
እኩል ያደርጋል።
እስኪ ከዛ ባለፈ ደግሞ እንግዲህ ከተማሪዎች ውጭ ሙያ ላይ ያሉ ሰዎች ሲለብሱት ምንድን ነው ጥቅሙ? መለበስስ አለበት ወይ የእውነት?
እርግጥ ነው መለበስ አለበት፣ መለበስ አለበት። ሙያ ላይ ስትሄጂ like አንድ የሆስፒታል ነርስም ሊሆን ይችላል፣ የዶክተር፣ የጤና ባለሙያ የሆኑ ሰዎች እንዲሁ occasional የሚለብሱትን ልብስ ለብሰው ወደ ስራ ቦታ ቢገቡ ከብዙ angle ማለት ያው ከጤና angle የጤናውን እኛ እንንካ፣ እነሱ ራሳቸው ያውቃሉ። የተለያዩ ኮንታዎችን ከውጭ ይዘው ይገባሉ። የለበሱትን ልብስ ለብሰው ወደ ሕክምናው process በሚገቡበት ወቅት የራሱ የሆነ disadvantage ይኖራል። ጋውናቸውን የደንብ ልብሳቸውን አድርገው በሚገቡበት ደግሞ እነዛን risk ኦችን መቀነስ ይቻላል። አንድ ሁለት ደግሞ በቃ ሆስፒታል የሚለው image ወደ አእምሮሽ ሲመጣ ጋውን አድርገው የተለያየ በቃ አልባሳት የጤና ያንን ነገር አድርገው ሲመጡ ሆስፒታል የሚለው ነገር ወደ አእምሮሽም ይመጣል እና ከዛ angle ሌላም ብዙ benefit ኦች አሉት እና ዩኒፎርም mandatory ነው። ከጤና ወደ ፋብሪካዎች ስትሄጂ ዩኒፎርም ብቻ አይደለም፣ ጫማዎች አሉ፣ የ safety ምናምን ነገር የሚባሉ አሉ እና እነዛም ሁሉ የሚደረግበት የራሱ የሆነ reason አለው።
እንግዲህ እኛ ሀገር ውስጥ አለ ዩኒፎርም አለ መኖር፣ ግን የሚገባውን ያክል ዩኒፎርም አለ ብለን ማለት ግን አንችልም ይመስለኛል። ለምንድን ነው እናንተ በስራው በደንብ ገፍታችሁ አልሄዳችሁም ወይስ ደግሞ ተጠቃሚው ሰው እንዴት ነው የሚያየው? ወይም ደግሞ አንድ ሰው company ሲከፍት ዩኒፎርምን እንደ አንድ ግብዓት አያየውም ወይ?
እውነት ነው። በእርግጥ አሁን እንደዚህ ብዬ ለመናገር አልደፍርም። ምክንያቱም አሁን እኔ ከአንድ 10 ዓመት 12 13 ዓመት በፊት ያለውን የዩኒፎርም አጠቃቀምና አሁን ላይ ያለውን ነገር ስናይ በጣም ይለያያል። አሁን almost የ company ባለቤቶች፣ የተለያየ ድርጅት ባለቤቶች ዩኒፎርምን እንደ mandatory በቃ ግድ must ነው ምናምን ነገር ብለው እያሰቡ ያሉበት ሁኔታ ላይ ያለ ነው። ምን ያህል quality ው ወይም ደግሞ ለድርጅቱ የሚያስፈልገው የአመራረጥ ስልታቸው ምናምን ነገር ምን ያህል ነው የሚለው ነገር እንዳለ ሆኖ ማለት ነው። ለምሳሌ አንዳንድ ካፌዎች፣ ሆቴሎች ስትሄጂ ማለት ባለቤቱ ወይም ደግሞ ስራ አስኪያጁ የሚመርጠው የዩኒፎርም style አለ። ያ ነገር ምን ያህል ለድርጅቱም ለ customer ኡም ምን ያህል ያስደስታል የሚለው ነገር እንዳለ ሆኖ በጣም mini የሆኑ አለባበሶች አሉ። Customer ኦችን የማያስደስቱ ሊሆን ይችላሉ። Mission ኑን የሳተ ምናምን ነገር የሚመስል ነገር አለው። እንደዛ እንደዛ አይነት ነገሮች እንዳሉ ሆኖ የዩኒፎርም አጠቃቀም ግን ከበፊቱ ስናየው አሁን እያደገና እየተለወጠ የተሻለ ለውጥ አለ ብዬ ነው የማስበው።
የተሻለ ለውጥ አለ። ብዙ የተለያዩ ዩኒፎርሞችን እያየን ነው እና አብዛኛውን ለምንድን ነው የምታዘጋጁ? እስኪ እዚህ ጋር ያሉ አሉ።
Okay፣ ለሁሉም አይነት ድርጅቶች እናዘጋጃለን ዩኒፎርሞች።
ለዶክተሮች ወይም ለጤና ባለሙያዎች እናዘጋጃለን። እዚህ ጋር የምናያቸውን የጤና ባለሙያዎች ጋውኖች ናቸው። የሼፎች አሉን፣ የ waiter ኦች አሉን፣ ካፌ ላይ ማለት ነው። ሁሉም የደንብ ልብሶችን እናዘጋጃለን።
በምን quality ነው እስኪ ልብስ ስትመርጡ ጨርቁ ራሱ ምንድነው መመዘኛ የሚሆነው? Color፣ የልብሱ quality ምናምን የሚባል ነገር ይኖራል።
እውነት ነው።
እና እንዴት ነው የምትመርጡት እሱንስ?
ይሄ የሚሆነው እንግዲህ depend ማለት እንደ ባለቤቱ ወይም ደግሞ አዎ እንደሱ ነው።
ባለቤቱ ነው የሚመርጠው።
ግን እኛ የራሳችን የሆነ advise የምናደርገው አለ። በዚህ ቢሆን በዚህ ቢሆን፣ like ወደ ሼፎች እንደዚህ kitchen ኑም area ላይ ብትሄጂ ለምሳሌ nylon ነገር ቢሆን አሪፍ ነው። Because ቅባት ነገሮች፣ የተለያዩ ነገሮች ቢያርፉበት ተሎ ታጥቦ መልቀቅ የሚችል አይነት ነገር፣ plus ደግሞ attractive የሆነ ቶሎ ቶሎ የሆነ ሲቋሽሽ መታየት ያለበት ነጭ ነገር ቢሆን ምናምን እንደዚህ እንደዚህ ብለን እንመክራለን።
በጣም አሪፍ። እናንተ ልብሱን ማዘጋጀት ከሆነ ስራችሁ፣ ምናልባት አንድ ሰው አንድ ቤት ሲከፍት ባለሙያ የሚባል ሰው ሊኖር ይችላል። ምናልባት ዲዛይነር ወይም ደግሞ protocol stylist የሚባሉ ሰዎች አሉ። እነሱን ከእናንተ ጋር አገናኝቶ ለዚህ ቤት የሚያስፈልገው ነገር እንደዚህ እንደዚህ አይነት ነው፣ ድርጅቴን የሚገልጸው ዩኒፎርም ይሄንን ነው ብሎ በባለሙያ እንትን የማስባልስ ነገር ቢኖር ምን ትላለህ?
በጣም በደስታ ነው የምንቀበለው። ይሄ እኮ ማለት የተለየ የኛ የራሳችን አቅም አለ፣ የራሳችን የክህሎት እውቀቱ አለ። At same time ደግሞ የተሻለ ከኛ የተሻለ ዲዛይነር መጥቶ advise ቢያደርገና በዚህ በዚህ መልኩ ለዚህ ድርጅት ይሰራልን ቢል በደስታ ነው የምንቀበለው።
አዎ፣ ምክንያቱም አሁን ሙያው በጣም እንዲያድግ የምትፈልጉ ከሆነ በተለይ እናንተ ናችሁ ስራው ላይ ያላችሁትና ተጽዕኖ የምትፈጥሩት። አንድ company ወደ እናንተ ሲመጣ ምናልባት ዩኒፎርም ሲያዝህ ልትለው የምትችለው ነገር ሊኖር ይችላል። የቤቱን ቀለም፣ የቤቱ ወንበር style፣ የቤቱ አቀማመጥ ብለህ ሊሆን ይችላል ዩኒፎርም። ስለዚህ እናንተም አዘጋጅታችሁ ሙያችሁን ጎደሎ እንዳያደርገው እንደዚህ አይነት ስልቶችን መጠቀም ቢኖር በራሱ።
ጥሩ ሀሳብ ነው። ብዙዎቹ ያው customer ኦች ሲመጡ የራሳቸውን methodology ተጠቅመው ነው የሚመጡት። ጎግል የሚያደርግ አለ፣ የተለያየ experience ከሌሎች ሰዎች ጋር discuss አድርጎ ይዞ የሚመጣ አለ። በዛ መሰረት በዚህ መልኩ ቢሰራልን ብለው የራሳቸውን ሀሳብ ያቀርባሉ። ያንን ነው እኛ apply የምናደርገው። አሁን አንቺ ደግሞ እንደ አልሽኝ የተሻለ ዲዛይነር እውቀቱ ያለው ሰው መጥቶ ደግሞ በዚህ መልኩ ቢሰራለት ለዚህ ሆቴል ምናምን ብሎ ቢያናግረን ያንን ሀሳብ የማንተገብርበት ምንም ምክንያት የለም።
እዚህ ቦታ ዩኒፎርም አያስፈልግም የሚባልበት ቦታ ይኖራል ወይስ ሁሉም ያስፈልጋቸዋል ብለህ ታስባለህ አንተ?
ዩኒፎርም በጣም አስፈላጊ ነው። ዩኒፎርም አስፈላጊ ነው የምንልበት ያው እዚህ ጋር ቢዝነስ ለመስራት ለመሸጥ ብቻ አይደለም። ዩኒፎርም አንዱን ከአንዱ የምትለይበት ነው። እንበልና አሁን አንድ ሬስቶራንት ላይ ስትገቢ አንቺ ተጠቃሚ ልትሆኚ ትችላለሽ customer፣ እና ዩኒፎርም ካላደረጉ maybe አጋጣሚ ልክ እንደ አንቺ customer የተቀመጠውን ሰው waiter መስሎሽ ልትጠሪው ትችላለሽ። እና ዩኒፎርም የመለያም አንዱ ስልት ነው። Waiter ኡን፣ receptionist ኡን፣ ጥበቃ ላይ ያሉት የተለያዩትን
እያንዳንዱ company ላይ ያለውም ዞሮ ዞሮ አስተናጋጅ ነው።
አዎ፣ የምንለይበት mechanism ነው። ስለዛ ዩኒፎርም must ነው። ትልቅ company ም ቢሆን ታች ያለች ካፌም ቢሆን ዩኒፎርም ቢያደርጉ አንድ የቤቱን ክብር ይጨምራል። ሁለት ደግሞ ለ customer አያስቸግርም። በቀላሉ ጥበቃው የቱ እንደሆነ understand ማድረግ ይችላሉ። Waiter ዋ የቱ ጋር ነው ያለች፣ receptionist፣ እያንዳንዱን ነገር በቀላሉ distinguish ማድረግ ይችላሉ። እና ዩኒፎርም mandatory ነው። እንዲያውም አሁን ቅድም እንደነገርኩሽ ጥሩ ነው፣ እንቅስቃሴው እያደገ ነው ያለው። የሰው understanding awareness ኡ በጣም አሪፍ ነው። አሁን ጥሩ ነው፣ ጥሩ የሚባል ነው እና ወደፊትም እያደገ ይመጣል ብዬ ተስፋ አደርጋለሁ። Must ነው።
በጣም አመሰግናለሁ ስለሰጠህን ማብራሪያ።
ችግር የለም።
እሺ፣ thank you።
እሺ።
ዛሬ እንግዲህ ስለ ሙያ አልባሳቶች ነው እያወራን ያለ ነው። የሙያ አልባሳቶች ያስፈልጋሉ ወይ፣ እንዴትስ መዘጋጀት አለባቸው የሚለውን ከተለያዩ ባለሙያዎች ጋር ነው ቆይታ የማደርገው። ስለዚህ አሁንም ከአንድ ባለሙያ ጋር እገኛለሁ። እሱን ላስተዋውቃችሁና እስኪ ራስን አስተዋውቅ።
ዲዛይነር አብርሃም ተክሌ እባላለሁ። የአልባሳት ዲዛይነር ነኝ።
ጥሩ፣ በጣም። እስኪ የሙያ አልባሳት ያስፈልጋል ብለህ ታምናለህ? የመጀመሪያ አስፈላጊ ነው የሙያ አልባሳት?
እንዴ ጥያቄ ራሱ የሚቀርብበት ነገር አይደለም። ምክንያቱም አንድ ሙያ በባለሙያ የተሰራ አልባሳት ያ ባለሙያ ለዛ ነገር ስንት ለምሳሌ ስለ አልባሳቱ ተምሯል፣ ስለ ከለሩ፣ ለእያንዳንዱ ነገር አውቆ ነው እዛ ውስጥ የሚገባው ባለሙያ እስከሆነ ድረስ። ግን ብዙ ጊዜ ግን ያው የሙያ አልባሳት ላይ ብዙ ጊዜ አብሶ ባለትልቅ ድርጅቶች አልተለመደም። እኛ ሀገር ላይ አሁን በብዛት ቲያትር ላይ ምን ላይ እንዲህ እንዲህ የተለያየ ነገር ላይ እንሰራለን። ግን እንዲህ ሆቴሎች ላይ ምናምን በባለሙያ ዲዛይን የሚደረግ ነገር ግን ሊኖር ይችላል። ግን እኔ እስካሁን አልገጠመኝም።
አሁን በባለሙያ ዲዛይን ከመደረጉ በፊት ወደ ዩኒፎርም እስኪ ምን ያክል አስፈላጊ ነው፣ ጥቅሙስ ምንድን ነው ወደሚለው እንምጣ መጀመሪያ።
ዩኒፎርም ማለት አሁን አንድ ሰው በቀጥታ መለየትም አንድ እንግዳ ሲገባ ከዛ ከተስተናጋጁ አስተናጋጅ መሆኑ የምንለየው በዩኒፎርሙ ነው። ከዛ ውጭ ደግሞ ዩኒፎርሙ በራሱ ለዛ ሙያ ክብር አለው ማለት ነው። እኔ አሁን ለምሳሌ ዶክተር ሲሆን ነጭ ጋውን ለብሼ ልክ ሲያይ ሰው ዶክተር እንደሆነ ነው የሚያየው። ምክንያቱም አልባሳቱም ባለሙያውንም መግለጽ ችሏል ማለት ነው። እና የአስፈላጊነት ብቻም ሳይሆን የዛ ነገር ገላጭ ነው በሚለው ቢስተካከል ነው እኔ የማስበው።
መለየው ነው።
መለየው። አዎ፣ አሁን ወታደር፣ ፖሊስ፣ የተለያየ ነገር የምንለያቸው በአልባሳታቸውና በምንሰጣቸው አልባሳት ላይ ጌጦቹ ናቸው። ያው ጌጦቹም ከዲዛይነሩ ጋር ከባለሙያ ጋር የሚያያዝ ነገር ነው፣ international ቢሆንም ማለት ነው። አሁን ለምሳሌ ጫካ ላይ ለሚዋጋ ወታደር የሆነ ነጭ ነገር ሰርተን አንሰጠው። ምክንያቱም እዛ አካባቢው መምሰል አለበት ወታደሩ በራሱ እዛ አካባቢ ላይ ጫካውን ምናምን ማይለይ ነገር ነው። ሁሌ አልባሳት ዲዛይን ሲደረግ ሆቴል ሲሆን ከቤቱ color ቤቱ ላይ የተሻለ ነገር grace እንዲሰጥ ታስቦ ነው። ልክ እንደዚህ ደግሞ በተለያየ መንገድ ላይ ያው ዩኒፎርሞቹ እንደየቦታው የሚለያዩ ናቸው ማለት ነው። ስለዚህ አስፈላጊ ለምሳሌ ጋውን ስለብስ፣ ጥቁር ጋውን ስለብስ በእንትኗን የምንለያያት masters degree ምናምን የምንለው እዛ ላይ በምናደርገው ጌጥ ነው። ዞሮ ዞሮ ዩኒፎርም ነው እና እንደ ትልቅ ክብር ነው የሚል ለብሶ ሲሄድ ካየሽ መንገድ ላይ በጣም ነው ደስ የሚለው አይደል? ስለዚህ ዩኒፎርም ክብር አለው ማለት ነው።
ጥቅሙ ብለን አሁን እና ግዴታ አስፈላጊ ነው ዩኒፎርም መኖር አለበት ብለን የምንለውን ነገር በደንብ በተጨባጭ ሁኔታ እንድታስቀምጥልኝ እፈልጋለሁ።
አዎ፣ ትልቁ ጥቅሙ የትኛው መሰለሽ? አሁን ለምሳሌ እኔ አሁን አንድ ቦታ ልቀጠር እችላለሁ። በእኔ field ያሉ ሰዎች የገቢያችን መጠን የተለያየ ሊሆን ይችላል። በተማሪም ደግሞ ካየሽ የሀብታም የድሃ የሚባሉ ልጆች አሉ። ለምሳሌ ነው የምነግርሽ። ግን ትምህርት ቤት ሲገቡ ግን እኩል ናቸው። የምታደርጊያቸው በሚለብሱት ነገር ነው አልባሳት። ያለበለዚያ ግን የአንደኛው ሬግሬስ ልብስ ለብሶ ሊገባል፣ ያም የተለያየ ልብስ በቃ ምክንያቱም ያ ተማሪው ላይ ወይ ደግሞ አስተናጋጁ ላይ የሚፈጥረው ጫና አለ ማለት ነው። ስለዚህ እኩል የምናደርግበትም ነገር ነው። የዛ ሰራተኛ ላይ ይሄኛው ያኛው የምንለው ነገር አይኖርም። በእኩል እይታ እርስ በርስም የሚተያዩበት መንገድ ነው። እኔና አንቺ ዩኒፎርም ስንል እኩል ነው። ስንወጣ ደግሞ አንቺ የስንት ሺህ ብር ልብስ ልለብስ ትችያለሽ፣ እኔም ዝቅ ባለ ልብስ ልለብስ እችላለሁ። ግን ያንን ይዘነው ወደ ስራ ቦታ ወይ ደግሞ ወደ ትምህርት ይዘነው አንገባም። ስለዚህ ዩኒፎርም ማለት ምንድነው? ዋናው ጥቅሙ ለዛ ለሚፈለገው ቦታ ላይ ሰዎችን በእኩል እይታ እንዲታዩ ያደርጋል የሚለው ነው ለእኔ የሚገባኝ።
እያንዳንዱ ሙያ ላይ ዩኒፎርም አለ እና ትክክለኛ ስራውን የሚገልጽ ሆኖ ዩኒፎርሙ ተዘጋጅቷል ወይ?
እንደየው አሁን ለምሳሌ ትራፊክ ምንም ጥርጥር የለውም ይገልጸዋል። በቃ ማለት international እንትን ነው። በየቦታው ትራፊክ ስናይ አልባሳት መለየት በቃ የለመድነው ነገር ሆኗል። አሁን ብዙ ጊዜ ግን ሆቴሎች ላይ ለምሳሌ እኔ ብዙም እንዳልኩሽ ብዙ ባላይም ግን በዛ ደረጃ በባለሙያ ተጠንቶ ይሰራል ተብዬ እየተሰራ ነው ብዬ አላስብም። ምክንያቱም በባለሙያ የሚሰራ ስራ professional ነው፣ በደንብ ተደርጎ ያን ቤት በራሱ color ያስቀምጠዋል፣ የሚቀጥለውን ቤት በራሱ color ያስቀምጠዋል። ያለበለዚያ ተደጋጋሚ ነገር ነው የምናየው። እዛ ሆቴል እዛ ካፌ ስንገባ አንድ አይነት ነገር ነው የምናየው። ያ እንዳይሆን ግን በባለሙያ የተሰራ ግን ባለሙያው የዛ ቤት የራሱ story ያለው ያ ሆቴል ሲከፈት ወይ ደግሞ የራሱ የሆነ ሎጎ አለው። ያን ነገር ሊገልጽ የሚችል ዩኒፎርም መሰራት አለበት ብዬ ነው የማስበው። በዛ ደረጃ ተሰርቷል የሚለው አልተሰራም፣ ተሰርቷል ለማለት እዛ አካባቢ ላይ ጥናት አላደረኩም። እኔ ራሴ የምታዘበው በጣም አለ። አሁን እንዳልሽው እንደ ማስታወሻ አንዳንዱ ስለ ስንገባ በቃ ምግብ ቤት ነው፣ በጣም ትንሽ ምግብ ቤት ሆኖ ግን ዩኒፎርሙ ግን ከዛ ቤት ጋር በምንም አይገናኝ ዩኒፎርም ነው የሚለብሱት አልባሳቱ። ምክንያቱም ሰው ምግብ ፍለጋ ሲሄድ የተስተካከለ አለባበሷም ወንድም ሴት ሊሆን ይችላል፣ የኢትዮጵያዊነት ባህል ያለው፣ አንዳንዴ ባህል የሚባል ነገርም እኮ አለ። ዩኒፎርም ስታንዳርድ ያስፈልገዋል ብዬ አስባለሁ። የዩኒፎርም ስታንዳርድ መልበስ አለባቸው። ከዩኒፎርም ስታንዳርድ ውጭ የሚያስለብሱ አሉ። ምክንያቱም እኛ ሀገር ላይ ያው ከልካይ የለም። አብዛኛው ነገር ያው በግምት ነው የሚደረገው። አንድ ይመጣና እንዲያደርግልኝ ይለዋል፣ ወይ ደግሞ አንድ ወስዶ እንዲህ ቢሆን እኮ ጥሩ ነው ይለዋል። በዛ መሰረት ይሄዳል። ግን ምን ያስፈልገዋል? እያንዳንዱ ሆቴል ስታንዳርድ ያስፈልገዋል ብዬ አስባለሁ። ይሄ በህግም ሊቀመጥ ስለሚችል ማለት ነው። አሁን ተማሪዎች ለምሳሌ ዩኒፎርም አላቸው። አሁን መንግስት እያሰራ ያለ ዩኒፎርም ሎጎ ተደርጎ ምናምን ታስቦ የተሰራ ነው። ልክ እንደዛ ሆቴሎች ላይ ልክ ተመጋቢውን ማይረብሽ አለባበስ ሲሆን ጥሩ ነው። አሁን የምናየው ነገር ስላለ ብዙ ጊዜ ተመጋቢ የሚረብሽ ነገር ነው። የግድ አንድ ሰው የሆነ ቦታ ሲያስብ የሆነ ነገር አስቦ ብቻ ወይ ደግሞ ያን የፈለገውን ነገር target ማግኘት ነው ያለበት እንጂ አይምሮ የሚረብሽ ነገር መሆን የለበትም። ሁለተኛ ዩኒፎርም ደግሞ እኮ ለሷ ወይ ለሱ በቃ አንድ አክብረውት እነሱ ራሱ መናገር አለባቸው። ይሄን ለብሳለኝ ያን ልብስ ሊሉ ይገባቸዋል። ግን ይመስለኛል ገና አሁን በአስገዳጅነት የሚለበስበት ቤት አለ ብዬ አስባለሁ። እነዛ ሰዎች ሳይፈልጉ የቤት ህግ ነው ልበስ ልበስ አይነት ነገር አለ። የዩኒፎርም ስታንዳርድ የለውም ማለት ነው። እሱ መስተካከል አለበት ብዬ አስባለሁ እንደ ባለሙያ ማለት ነው።
እንዲሁም ደግሞ አሁንም ወደ ጽዳት ሰራተኞች ምናምን ስንመጣም አንዳንዴ ስራው ጉልበት የሚጠይቅ ስራ ሊሆን ይችላል እና ልብሱ ያንን ያላማከለ ወይ በጣም ረጅም ሊሆን ይችላል ወይ ከባድ ልብስ ሊሆን ይችላል፣ ሙቀት ሊፈጥር የሚችል ምናምን። እሱ እስከ ባለሙያ አንጻር እንዴት መሰራት ሊኖርበት ይችላል?
አሁን ለምሳሌ ባለሙያ ጋር ስንሄድ እኛ ሀገር ሁሉም ነገር ለባለሙያ የሚሰጠው ወይ የምናይበት መንገድ ነው ዩኒፎርም ታስቦ የሚሰራው። እኔ ሁሌ ስለሚያስቀኝ ነው። አንድ ጽዳት ሰራተኛ እኮ በቃ ክብር ያለው ስራ ነው የምሰራው። የዩኒፎርሙ መስተካከል አለበት። እንደ ማንኛውም የተስተካከለ ጽድት ያለ ዩኒፎርም መሰራት አለበት። ዝም ብሎ ጥልቅ ብሎ ብቻ በቃ ጽዳት፣ ምክንያቱም እሷ ያን ስራ አክብራው እስከሰራችው ድረስ ዩኒፎርሟ ደግሞ ከየትኛውም ዩኒፎርም የተስተካከለ መሰራት አለበት ብዬ ነው የማስበው። ሁሌ ጽዳቶች ላይ እንደዛ የሚደረገው ጫና አለ። ያ ደግሞ እዛ ጋር ለሚሰሩ ሰዎች ተጽዕኖ ያደርጋል ብዬ አስባለሁ። ያው ብዙ መስተካከል ያለባቸው ነገሮች አሉ፣ አብሶ በዩኒፎርም ዙሪያ። በነገሮች ላይ ትልቅ ሀሳብ ነው ያነሳችሁት።
እንደው ይሄን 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 ማሟላት አለበት የምትለው ምንድን ነው? ልብሱ ራሱ ምን ሊያሟላ ይችላል?
አዎ፣ አሁን ለምሳሌ አንድ ሰው ባለሙያ ዲዛይን ሲባል አንዱ ከዲዛይን አንዱ color ነው። Color፣ material፣ እያንዳንዱ ቴክስታይል ምናምን አንድ ዲዛይነር በደንብ ሊያውቅ ይገባል። የዩኒፎርም color እንደ እድሜ መሰራት ነው ያለበት። በእድሜ ደረጃ እንኳን ለህፃናት ከሆነ ለህፃናት ይቆሻል የሚባል አስተሳሰብ እንዲኖር አይገባም። ቤተሰብ ማጽዳት አለባቸው። አንደኛ ልጆቹ ንጽህና ለምደው ማደግ አለባቸው። ንጽህናን ከልጅነታቸው ነው ለምደው ማደግ ያለባቸው። ስለሚቆሽሽ ምናምን ተብሎ ዲዛይን አይደረግም መቼም በግዳጅ ካልሆነ በስተቀረ። Color ማለት ማንነት የዛ አካባቢ ያለውን ማህበረሰብ የሚገልጽ ማለት ነው፣ ወይ ቦታውን የሚገልጽ ማለት ነው። ሆቴልም ሲሆን የሆቴሉን color በዩኒፎርም አማካኝነት ደግሞ የበለጠ ጎልቶ ተመጋቢውን የሚስብ ነገር መሆን አለበት። ሁለተኛ ደግሞ ነው እንደማለትም ነው። አሁን ለምሳሌ እዚህ ቤት የሆነ ከኔ color ማይል color ዩኒፎርም አስለብሽ እዚህ ጋር ባቆም ሰው የመጀመሪያ በቃ እንዳይገባ እንደማድረግ ነው። ያቺ ልጅ ጋር ወይ ያ የሚያዘጋጀው እንግዳ የሚያስተናግደው ልጅ ጋር customer ኦቹ የሚቀርቡበት መንገድ ጋብ ወደዛ እንዳይመጡ ነው የሚስባቸው የሚገፋቸው። ግን እኔ ባህል ቤት ሲሆን የባህል አልባሳትን የሚስብ ነገሮች ዩኒፎርም ሰራተኞች ማልበስ አለብኝ። ለምሳሌ እኔን ብጠቅስልሽ ማለት ነው። ስለዚህ ዩኒፎርም አንደኛው color ነው፣ ሁለተኛ አካባቢ ነው፣ ሁለተኛ ከሰዎች እድሜም ጋር የሚሄድ አይነት ስሜትም አለው። ከዛ ውጭ ደግሞ ያው international የሚባሉ አሉ እንደ ዶክተሮች አይነት ጋውኖች።
አሁን ለምሳሌ አንድ ዶክተር ወይ መምህር ነጭ የሆነበት ምክንያት ነው ምንድን ነው ብለን ልናስብ እንችላለን?
ያው አሁን ለምሳሌ ሁሌ ሰው እይታ አሁን ለምሳሌ በቀላሉ ሰዎች አሁን ዶክተር ነው አይደለም፣ በቀላሉ ሰዎች ይረዱታል፣ ይቀርቡታል። Color ኡ ራሱ ሰዎች ይስባቸዋል ማለት ነው። አሁን ጥቁር ቢለብስ ሁሌ ፍራቻ ነው ለሰዎች የሚፈጥርባቸው color። እያንዳንዱ color ሲሰጥ ከዛ አካባቢ ነገርሽ ከሚሰሩት ስራ ጋር በደንብ ተጠንቶ የሚሰራ ስራ ነው እና ዶክተሮች ከዛ እይታ ነው ብዬ ነው የማስበው።
ብዙ ድርጅቶች አሉ ዩኒፎርም የሚያስፈልጋቸው። እነዛ ዩኒፎርም ማዘጋጀት ቢፈልጉ የባለሙያ እገዛ ሊያስፈልጋቸው ይችላል እና እንደ ባለሙያ እናንተ ምንን አካታችሁ፣ ለምሳሌ አንተ የዚህን company ዩኒፎርም ዲዛይን አድርግልኝ ስትባል ልታደርጋቸው የምትችላቸው ቅድመ ሁኔታዎች ምንድን ናቸው?
እንዳለ የ company ው story ነው እኛ የምንሰራው። ምክንያቱም ያው ዲዛይነር ስለሆነ ለምሳሌ ያንን እንዳለ በዲዛይን ቁጭ አድርገን ወይ ሰርተን ለባለቤቱ እናስረክባለን። ለምሳሌ ቲያትር፣ ወደ ቲያትር ልምጣልሽ እና የቃቂ ወርዶ ቲያትር አልባሳት ስሰራ ጽሁፍ ነው የተሰጠኝ፣ ገብሻላ? ያንን ነገር ነው ወደ አልባሳት ዲዛይን የቀየርኩት እና በጣም ብዙ ሰው ነው፣ በጣም ብዙ ልብስ ነው። እኔ ሊገመግሙ የመጡ ሰዎች ራሱ እነሱ ራሱ ነው እንዲህ እነሱ የሳሉበት መንገድና ቲያትሩ አልባሳት የተሰራበት መንገድ ሌላ መንገድ ነው። እኛ story ውን ምኑ ከዳይሬክተሩ ጋር ከደራሲው ጋር ጽሁፉን በደንብ አድርገን ነው። ልክ እንደዚሁ አንድ company እኛ ጋር ሲመጣ የ company ው story ነው እኛ በዲዛይን የምንቀይረው። ስለዚህ በዛ መሰረት ሰርተን ለ company ው እናስረክባለን።
ድርጅቱን የሚገልጽ ነገር በዩኒፎርም እናንተ ታወጡታላችሁ ማለት ነው።
በዩኒፎርም ሰርተን ቲያትሩም እኮ ልክ የደራሲው ሀሳብ እኮ ነው ወደ አልባሳቱ የምንቀይረው። ማለትም ሀሳብ ነው፣ ዲዛይን ማለት ሀሳብ ወደ ተግባር መቀየር ማለት ነው።
በጣም ጥሩ። በመጨረሻ እንግዲህ ምን ምን አይነት ለውጥ እንዲመጣ ትፈልጋለህ? በሙያ አልባሳቶች ዙሪያ እንደዚህ መሆን አለበት ብለህ የምትለው ነገር ተናገር።
አዎ፣ ብዙ በሙያ አልባሳት ዙሪያ ምንድን ነው፣ ያው ለእያንዳንዱ ነገር ህግ አለው እኮ ይመስለኛል። እንትን መስመር መያዝ አለበት። አሁን አንዳንዴ የጥምቀት ባህል ላይ mini ነው መለበስ ያለበት ብሎ አንድ ሰው ቢናገር ልክ አይደለም። ባህሉን አይገልጸውም። ባህሉ የራሱ አለባበስ የራሱ ስርዓት አለው አይደለም። ልክ እያንዳንዱ ነገር በዛ መንገድ አለው። ሆቴልም እያንዳንዱ ነገሮች night club ከሆነ በራሱ ልክ ያ ስታንዳርዱና የጠበቀ እንዲሆን ደግሞ የግድ ቁጥጥር ያስፈልገዋል። ግን ቢስተካከልና በዛ መንገድ ቁጥጥር ቢደረግበት ጥሩ ነው ብዬ አስባለሁ።
ዛሬ እንግዲህ ስለ ሙያ አልባሳት ወይም ደግሞ ስለ ደንብ ልብስ ነበረ ስናወራችሁ የቆየ ነው። እንግዲህ የተለያዩ አልባሳቶችን አሳይተናችኋል። ከባለሙያዎችም ጋር ቆይታ አድርገናል። ዛሬ የነበረን ቆይታ ይህንን ይመስል ነበረ።